ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የወሲብና ጉዳዮቹ የቻናል ቤተሰቦች እንደምን አላችሁልኝ? እኔ ፈጣሪ የተመሰገነ ይሁን በጣም ደህና ነኝ። እንግዲህ ከባለፈው እየቀጠለ ከሴት ልጅ እርካታ ጋር የተገናኘና እስከዛሬ አይታቸው ወደማታውቀው የወሲባዊ እርካታ ሊያደርሷት የሚችሉ የሴት ልጅ ስሜት አምጪ ቦታዎች የምንላቸውን ነው ዛሬ በክፍል 2 የምንቀጥለው ማለት ነው። ባለፈው በክፍል 1 ከአንድ ጓደኛዬ ጋር እንዳየነው በክፍል 1 ላይ 5 ይሁኑ 6 ቦታዎችን ጠቅሰን ነበር። አሁን ደግሞ የቀሩትን የሴት ልጅ ስሜት አምጪና ወደ እርካታ ሊወስዷት የሚችሉ ቦታዎችን እናያለን ማለት ነው። ያው እንግዲህ ቻናሉ ወሲብና ጉዳዮቹ ነው። በዚህ ቻናል ላይ የተለያዩ ወሲባዊ ጉዳዮች የተነሱ መፍትሄዎች ይሰጣሉ ማለት ነው። እናንተም ይህን ቻናል በመቀላቀል በተለያዩ ከወሲብ ጋር የተገናኙ ሀሳቦችን፣ የተለያዩ ወሲባዊ ችግሮችን መፍትሄ ታገኙበታላችሁ ማለት ነው። እሺ፣ በዚህ ቻናል ላይ ደግሞ የተለያዩ አስተማሪ እና መፍትሄ የተባሉትን ወሲብ ነክ ጉዳዮች share በማድረግ ለሌሎች እንደዚህ በችግሩ ተጠቅተው ግን ምላሽ ላላገኙ ጓደኞቻችን share በማድረግ እንዲማሩበት አድርጉ ማለት ነው። ቀጥታ ወደ ዛሬው ፕሮግራማችን ከመሄዳችን በፊት ግን ያው ለማስታወስ ያክል ያው አሁንም ሙሉ በሙሉ የዛሬው ፕሮግራማችን የሴት ልጅ እርካታ ጋር የተገናኘና የትኞቹ ቦታዎች ናቸው የሴት ልጅ ስሜት ሊያመጡ የሚችሉት የሚለውን ነው የምናየው ማለት ነው። አብራችሁኝ ከቆያችሁ ሙሉ በሙሉ ዛሬ በክፍል 2 እንጨርሳለን ማለት ነው። የሴት ልጅ ስሜት አምጪና ወደ እርካታ ጫፍ ሊያደርሱ የሚችሉ ቦታዎችን የሚለውን ማለት ነው። እሺ፣ አብራችሁን ቆዩ። በክፍል 2 ዛሬ ጓደኛዬም አብሮኝ አለ። እሱ የተለያዩ ነገሮች ይችላል ማለት ነው። መልካም ቆይታ። ክፍል 2።
አብራርቼ ነበር። ክፍል 2 ነው የምንቀጥለው ማለት ነው። ክፍል 2 ላይ ዛሬ የምንቀጥለው የምንጀምረው የመጀመሪያው part ከምንድን ነው የሚቀጥለው ማለት ነው? Lower back ማለት ነው። Lower back ማለት ወገብ አካባቢ፣ especially ወገብ ጀምሮ እስከ ዳሌ ድረስ ያለው structure ማለት ነው። የዳሌ ከፍተኛው ወዳሌ ከላይኛው ያለው part፣ upper part ኡ ልክ ከወገብ ጀምሮ ወደታች ስትወርዱ እስከ ዳሌ ድረስ፣ ዳሌ የላይኛው part ማለት ነው። ይሄ በደንብ ወጣ ብሎ የሚታየው part ድረስ ያለው structure በጣም sensitive ነው። እዛ ጋር plenty of nerve ending ኦች አሉ። በጣም ብዙ nerve ending ኦች አሉ። ከዚህም የተነሳ ነው ብዙ ጊዜ ሴቶች እንትን toilet በሚሄዱበት ጊዜ፣ ሊጸዳዱ በሚሄዱበት ጊዜ ብዙ ጊዜ ስሜታቸው ይቀሰቀሳል። ይህ የሚሆንበት ምክንያት እዛ አካባቢ ያሉ nerve ending ኦች በጣም በብዛት ስላሉና በጣም sensitive ስለሆኑ ይሄ ነገር የሚፈጠረው ማለት ነው። ስለዚህ እዛ ከወገብ ጀምሮ እስከ ከላይኛው ዳሌ ድረስ ማሳጅ ማድረግ በጣም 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 ተመስጦ ውስጥ ሆናችሁ ቀስ ባለ እንቅስቃሴ፣ ቀስ ባለ ማሳጅ አካሄድ እዛ አካባቢ ማሳጅ ብታደርጉ አንደኛ ደረጃ በጣም blood flow ይጨምራል። እዛ አካባቢ በጣም blood flow ይጨምራል። Blood flow መጨመሩ ደግሞ ወዲያው turn on እንድትሆን ወይም ደግሞ ወዲያው ወሲባዊ ስሜቷ እንዲቀሰቀስ ይረዳታል ማለት ነው። ሌላ በተጨማሪ እዛ አካባቢ ማድረግ ያለባችሁ ነገር ደግሞ ምንድን ነው? እዛ አካባቢ ያለውን የዳሌውን part መጭመቅ፣ ወገብ አካባቢ በስሱ መጭመቅ፣ ቀስ እያላችሁ መጭመቅና ማሸት፣ ቀስ እያላችሁ ማሳጅ ማድረግ በጣም ከፍተኛ የሆነን ወሲባዊ ስሜት ይቀሰቅሳል ማለት ነው። ከዛም ውጭ እዚህ አካባቢ ላይ የምትጠቀሟቸው massage oil ኦች ቢኖሩ ጥሩ ነው። Massage oil ኦች አሉ፣ ታገኛላችሁ። የትኛውን ቦታ ብትሄዱ ታገኛላችሁ። Especially እዚህ ሱቆች ላይ ታገኛላችሁ። ሱቅ ስላችሁ normal ከዚህ ከኮስሞቲክስ ጋር የተያዙ ሱቆች ታገኛላችሁ ማለት ነው። Massage oil በጣም አሪፍ ነው፣ ጥሩ ነው። በተሻለ መንገድ በደንብ እዛ አካባቢ ላይ በደንብ ስሜት እንዲሰጣትና በደንብ ማሳጅ በምታደርጉበት ጊዜ በደንብ blood flow ን በመጨመር እዚህ ከወገብ አካባቢ ጀምሮ እስከ ዳሌ ከላይኛው እስካለው part ድረስ በጣም በስሱ ቀስ እያላችሁ በስሱ በመጭመቅ በስሱ የሚደረግ ማሳጅ በጣም ከፍተኛ የሆነ ስሜት ይፈጥራል ማለት ነው። እዛ ጋር ብዙ plenty ነርቮች አሉ። በጣም ብዙ ነርቮች ስላሉ እዛ አካባቢ ላይ ደስታን ይፈጥራል ማለት ነው። ሌላኛው ደግሞ nipple ነው። በጣም በጣም መሰረታዊ nipple ማለት እዚህ ጡት ጫፍ ላይ የምትገኘው ጡት የሚወጣባት የጫፏ part ናት ማለት ነው። እሱ part nipple ነው የሚባለው። ይህ part በጣም sensitive ነው። ብዙ nerve ending ኦች አሉት። በጣም ብዙ nerve ending ኦች ነው ያሉት ማለት ነው። Almost እዛ አካባቢ ላይ ከ4000 በላይ nerve ending ኦች አሉ። ስለዚህ እነዛ nerve ending ኦች በተሻለ መንገድ address ማድረግ ከፍተኛውን ደስታን ይፈጥራል። እዚህ አካባቢ ላይ በደንብ ትኩረት ሊሰጡ የሚገባው ብዙ ጊዜ እዚህ አካባቢ ላይ በጡት አካባቢ ላይ የሚደረግ አላስፈላጊ መነካካት፣ መጭመቅ ሴቶችን ለካንሰር ሊያጋልጣቸው ስለሚችል ጥንቃቄ እንድታደርጉ ያስፈልጋል። እዚህ ጡት አካባቢ ላይ ብዙ ነርቮች ስላሉ እነሱ በሚጨምቁበት ጊዜ ከደስታ ይልቅ ጉዳታቸው ሊበዛ ስለሚችል እዛ አካባቢ ላይ ጫፉን ብቻ suck ማድረግ ወይም ደግሞ ይሄ መጥባት ወይም ደግሞ በእጃችን circle መስራት በጣም ከፍተኛ የሆነ ደስታን ይፈጥራል ማለት ነው።
ሶስተኛው part ደግሞ neck ነው፣ ወይም ደግሞ እዚህ አንገት ብለን የምንጠራው structure። አንገት ላይም ብዙ ነርቮች አሉ። Like እንደዚህ እንደ ሌሎች part ኦች እንደዚህ በደንብ እንደዚህ የበዙ plenty ነርቮች ባይኖሩም ነርቮች አሉ። እዛ አካባቢ ያሉ ነርቮችን በጣም በስስ በሆነ መንገድ በጣም ቀስ ብላችሁ እዛ አካባቢ ላይ እጃችሁ ልትጠቀሙ ትችላላችሁ፣ አፋችሁ መጠቀም ትችላላችሁ። ግን በጣም በጥንቃቄ እና በተመስጦ ውስጥ ሆናችሁ እዛ አካባቢ ላይ በተነካኩ ማሳጅ ብታደርጓት፣ grab ብታደርጉ እዛ ላይ ከፍተኛ የሆነ ደስታ መፍጠር ትችላላችሁ ማለት ነው። ሌላኛው structure ደግሞ scalp ነው ወይም ደግሞ ራስ ምንለው ነው። ስለዚህ ራስ አካባቢም ደግሞ እዚህ ጭንቅላት ላይ ራስ አካባቢ ላይ ስስ የሆነ በጣም ቀስ ያለ gentle በሆነ መንገድ ማሳጅ ማድረግ አንደኛ እዛ አካባቢ ያሉትን እነዚህ oxytocin የተሰኙ ሆርሞኖች release በማድረግ ሰውነቷ ወዲያው release እንዲሆን፣ relax እንድታደርግ በደንብ፣ ከዛም ለግንኙነት ቶሎ ቀርባ ቶሎ ረክታ በኋላ ላይ ብዙ ጊዜ ሴቶች ግንኙነት ላይ ካልተደሰቱ፣ እርካታ ካላገኙ ለራስ ምታትና ለመሳሰሉት case ኦች ሊጋለጡ ይችላሉ ማለት ነው። ይሄ ነገር እንዳይጋለጥ ያደርጋል ማለት ነው። Oxytocin በተሻለ መንገድ release እንዲሆንና ሰውነቷ በደንብ እንዲዘጋጅ የማድረግ አቅም አለው። የራስ አካባቢ ላይ በጣም ቀስ ያለ ማሳጅ መስጠት አንደኛ የፀጉር ላይ ያሉ follicle ኦችን በማነቃቃት እነዚህ oxytocin release እንዲሆኑና በጣም relax ሆና ለግንኙነቱ እንድትዘጋጅ ይረዳታል። ሌላኛው ደግሞ በኋላ ላይ በግንኙነት ቶሎ ተደስታ ከዚህ በግንኙነት ካለመርካት ጋር የተገናኙ case ኦች like እንደዚህ ራስ ምታት የመሳሰሉት ችግሮች እንዳይፈጠርባት ይረዳል ማለት ነው። የመጨረሻው ከንፈር ነው። ከንፈርም በጣም sensitive structure ነው። ከንፈር ላይ እዚህ ከዶፓሚን እና ከ oxytocin ጋር የተገናኙ ሆርሞኖች አሉ። ስለዚህ ጥሩ ጥሩ በጥሩ መንገድ በጥሩ መንገድ እና እሷን በሚያስደስት መንገድ በሳማችሁ ቁጥር፣ ከንፈሯን በሳማችሁ ቁጥር እዛ አካባቢ ዶፓሚን እና oxytocin release በመሆን ሰውነቷ በደንብ relax እንዲሆን፣ ready እንድትሆን፣ ሰውነቶቿ በጣም በቃ mood ውስጥ እንድትገባ ያደርጋታል ማለት ነው። ስለዚህ እዛ አካባቢ ላይ ጥሩ የሆነ አሳሳም መሳም ጥሩ ነው ማለት ነው። ስለዚህ መሳሳም የራሱ የሆነ ከፍተኛ የሆነ ጥቅም አለው ማለት ነው። ከዛም በተጨማሪ በደንብ የሆነ blood flow ን ወይ ደግሞ የደም ዝውውርን በደንብ በመጨመር እዛ አካባቢ ላይ እዚህ ብልት አካባቢ ላይ ብልቱ አካባቢ lubricate እንዲሆን ወይም ደግሞ በደንብ ፈሳሽ ወጥቶ ግንኙነት ላይ እንዳያማት ጥሩ ስሜት እንዲሰማት የማድረግ አቅም አለው ማለት ነው። ስለዚህ ክፍል ሁለት ይህን ይመስላል ማለት ነው። በባለፈው የጠቀስኳቸው ወደ ስድስት የሚደርሱ structure ኦች አሉ። ዛሬ ደግሞ አምስት የሚሆኑ structure ኦችን ገልጫለሁ። ስለዚህ አጠቃላይ 11 ክፍሎችን አውርቻለሁ ማለት ነው። ስለዚህ እነዚህ ክፍሎች ላይ ጥንቃቄ በተሞላበት መንገድ እና በተመስጦ ውስጥ ሆናችሁ የሚደረጉ መነካካቶችና መተሻሸቶች ከፍተኛ ደስታን ይፈጥራሉ። በሁለተኛ ደረጃ ደግሞ
እሺ፣ እንግዲህ ያው ከዛሬው ፕሮግራማችን ደግሞ ሙሉ በሙሉ በቃ ከሴት ልጅ እርካታ ጋር የተገናኙ ነገሮችን እንደተማራችሁበት እርግጠኛ ነኝ ማለት ነው። እንግዲህ share በማድረግ ሌሎች ደግሞ ከዚህ አስተማሪ ፕሮግራም እንዲማሩ ታደርጋላችሁ ማለት ነው። መልካም ጊዜ። በቀጣይ ደግሞ በብዙዎቻችሁ በውስጥ መስመር የጠየቃችሁኝ ጉዳዮች አሉ። እነሱንም ሰፋ አድርጌ ፕሮግራም ይዤላችሁ እመጣለሁ ማለት ነው። ቻናሉ ወሲብና ጉዳዮቹ ነው። Share በማድረግ ሌሎች እንዲማሩ ማድረግ ደግሞ የዚህ ቻናል ሕግ ነው። መልካም ቆይታ። ስለተከታተላችሁኝ አመሰግናለሁ።